Qoboojite sifiina laalala loko konkoota jaalala. Okomme jaalalaan namoota onnee
ሰላም ጤና ይስጥልኝ። ውድና የተከበራችሁ የወርቂ YouTube channel ተከታታዮች፣ ሰላምና ጤና በያላችሁበት ለሁላችሁም ይብዛላችሁ። ሰላም እንደሆናችሁ ተስፋ አደርጋለሁ። ለዚህ ቤት አዲስ ነኝ። በጨብጨባ ምናምን እንደምትቀበሉኝ ተስፋ አደርጋለሁ። እንዴት ናችሁ? ደህና ናችሁ አላችሁ ወይ? ለቻናላችን አዲስ ከሆናችሁ subscribe አድርጉ ከፈለጋችሁ ማለት ነው። በተረፈው ዛሬ እዚህ ቤት የመጣሁት ምን ልል ነው? አንድ ነገር ልላችሁ ነው። እኔ በየሄድኩበት ነው ሀሳቤን የማጋራው፣ ባገኘሁት ሚዲያ ነው ሀሳቤን የማስተላልፈው። ስለዚህ ዛሬ ደግሞ በወርቂ YouTube ሀሳቤን አስተላልፋለሁ ማለት ነው። እሱም ምንድን ነው? ከእኔ ጋር እስከ መጨረሻው ቆዩና እናንተም ሀሳባችሁን comment ስር እስቲ ጻፉልኝ። እስቲ ሰው አንድ ጥያቄ ሲጠይቀን፣ አንድ ሰው ሚዲያ ላይ ሲያወራ ዝም ብለን የሱ ወሬ ሳይሆን ማዳመጥ ያለብን ፍቺው ወዴት ነው፣ ምን ተምረናል ከዛ ሰው የሚለውን ነገር understand እናድርግ እስቲ። እኔ ዛሬ ስለ ባንዲራ ላወራላችሁ ፈልጋለሁ። ለምንድን ነው ስለ ባንዲራ ማውራት የፈለኩት? ብዙ ጊዜ እኔ ባንዲራ ይቅርና እችን ነገር አንገቴ ላይ ሲያዩ መጣች ያቺ ዘረኛ ይሉኛል። እና የሚያውቁኝ ልጆች እንኳን ብዙ የሸሹኝ አሉ በባንዲራ የተነሳ። ኢትዮጵያዊ ነህ የምትባለው ያንን ልሙጡን ባንዲራ ይዘህ ስትሄድ ብቻ ነው። አማርኛ ስታወራ ብቻ ነው። አማርኛ ዘፈን ስታዳምጥ ብቻ ነው። ስትጨፍር ብቻ ነው ከነሱ ጋር። አማራ የተባለውን ነገር እንትን ስትል አማራ የተባለውን ነገር በሙሉ ማሞገስ አለብህ። በቃ ኢትዮጵያዊ ነህ ለመባል እኮ ነው እንዴ። ይሄን እንደዚህ አይነት አመለካከት ያለው ሰው መቼ ነው እኔ ምን እየሰራው ነው ብሎ ወደ ራሱ ተመልሶ ይሄን ነገር የሚያስብበት? እኔ እኮ ለራሴ መብት ለራሴ ዲሞክራሲ እንደምከራከር የኔ መብት የኔ ዲሞክራሲ እንዲከበርልኝ ስለምፈልግ የሰውንም አከብራለሁ። አይደል እንዴ? እኔ የኦነግ ባንዲራ ይዤ ስሄድ አንድ ሰው የኢትዮጵያ ባንዲራ ይዞ አጠገቤ መሄድ ይችላል፣ መብት አለው። ግን በክልል ዙሪያ ከሄድን ግን እስቲ አሁን ቲክቶክ ላይ ምን ይላሉ? ኢትዮጵያንን ባዮች ማለት ነው፣ የስመ ኢትዮጵያ። እኔ ኢትዮጵያዊነቴን ማንም አይሰጠኝም፣ ማንም አይወስድብኝም። ማንም ኢትዮጵያዊነት ዜግነት ወረቀት ነው፣ ለኔ ዜግነት ነው። ፓስፖርቴ ኢትዮጵያዊ ነው። እኔ ግን ከኦሮሞ ማህበረሰብ ነው የተወለድኩት። Okay፣ ኢትዮጵያ የሚለው ነገር እንዳለ ሆኖ ለምንድን ነው እኔ ከዚህ በፊት ብዙ ጓደኞች አሉኝ፣ ጎንደር፣ ጎጃም፣ whatever ብዙ ብሔር ብሔረሰቦች ጓደኞች አሉን። አብረን ኖረናል። አንድ company አብረን ሰርተናል እዚህ ሀገር ውስጥ ማለት ነው። ግን እኔ ስለ ኦሮሞ ማውራት ከጀመርኩኝ እነዛ ሰዎች ርቀውኛል። ከዛ አንድ ቀን ይሄ ነገር ተልኮልኝና ለብሼ አንገቴ ላይ አዩት። አንቺ ከመቼ ጀምሮ ነው ስለ ኦሮሞ ማውራት የጀመርሽው? ከመቼ ጀምሮ ነው? እኔ አንቺ ከኢትዮጵያ ውጪ ምንድን ነው የምናውቀው እኛ? አዎ፣ ኢትዮጵያ እኮ ዜግነት ነው። እኔ እኮ ኦሮሞ ነኝ። እኔ ምንድን ነው አንቺ እዚህ ጋር ቁጭ ብለሽ አጠገቤ ስለ ስንት ብሔር ስለ ምን ስትጨማለቂ እኔ ምን ብዬሻለሁ? ልሙጡን ባንዲራ ለብሰሽ ስትሄጂ ያልኩሽ ነገር አለ? ምንም አላልሽኝም። So what? ቢሆንም እኛ የምናውቀው ኢትዮጵያን ነው። አንቺ መያዝም መልበስም ያለብሽ አረንጓዴ፣ ቢጫ፣ ቀይ። እኔ እኮ ከዛ በፊት ከሚገርማችሁ ነገር ከዛ በፊት ከነሱ ጋር አረንጓዴ፣ ቢጫ፣ ቀይ ቲሸርት ስናስመጣ ከኢትዮጵያ የእጅ ትላላችሁ፣ የኢትዮጵያ አርማ ያለበት ማለት ነው። አረንጓዴ፣ ቢጫ፣ ቀይ የእጅ ትላላችሁ፣ ባንዲራ እዚህ ላይ አስረን ቤተክርስቲያን አይቀረንም በዛ group ስንሄድ ማለት ነው። Okay፣ ከዛ ይሄን ሁሉ እኔ ሳደርግ ከነሱ ጋር እኔ ኦሮሞ ነኝ፣ ግን መብቴን አክብሮልኝ ማንነቴን አክብሮልኝ ከኔ ጋር ለኖረ ሁሉ ክፋት የለብኝም፣ እንትንም አልልም፣ የምጠላበትም ነገር የለኝም። ከነሱ ጋር ያንን ልሙጡን ባንዲራ ለነሱ safety ጓደኞቼ ስለሆኑ እነሱን አክብሬ አብሬያቸው እጓዝ ነበረ። አንድም ቃል ተናግሬያቸው አላውቅም። ግን የኢትዮጵያ ባንዲራ እንያዝ ብዬ አውቃለሁ። ኢትዮጵያ እየተዳደረች ያለችበትን ባንዲራ አረንጓዴ፣ ቢጫ፣ ቀይ እንያዝ ብያቸው አውቃለሁ። እሺ ብለን ያንን ባንዲራ አምጥተን ይዘናል፣ ለብሰናል። ጭንቅላታችን ላይ ሁሉ እያሰርን ነበረ ከእናንተ ጋር ቤተ ክርስቲያን ስንዘል የነበረው አይደል እንዴ? ግን እነሱ አንድ ቀን እችን ኦዳ አንገቴ ላይ ስላዩ እንዴት የኦሮሞ እንደዚህ ይሆናል? እንዴት እኔ ኢትዮጵያዊ ነኝ ለመባል በቃ ልሙጡን ብቻ ይዤ መዞር አለብኝ? እኔ ኢትዮጵያዊ ነኝ ለመባል የአማራን ዘፈን ብቻ ማዳመጥ አለብኝ? እንደዚህ አይነት አስተሳሰብ ነው ወደ ኋላ ያስቀራችሁ። እኔ ቤሪ ከእናንተ ጋር በ group ስንኖር ወይም እንደ ጓደኛ አብረን በነበርን ሰዓት መብታችሁን አክብሬ ነው አይደል እንዴ? ከዛ ተነሳ ምን ተባለ? እንዴት የኦሮሞ ኦዳ ታረጊያለሽ? እንዴት የኢትዮጵያ አታረጊም እንዴ? እኔ ማንነቴ ኦሮሞ ነው። እኔ ዘረ ማንዘሬ ኦሮሞ ነው አልኳት። አንቺ ምንድን ነሽ አልኳት ልጅቷን። እኔ ኢትዮጵያዊ ነኝ። ኢትዮጵያዊነት እኔም ኢትዮጵያዊ ነኝ። የተወለድኩበት ያደግኩበት ማህበረሰብ ኦሮሞ ነው። ዲቃላ ብቻ ነው ዘር የሌለው። እኔ ሳቀው ዲቃላ ዘርም ሀገርም ብሔርም የለውም። እኔ ኢትዮጵያዊነት ማንም አይሰጠኝም፣ ግን እኔ ዘር አለኝ። ዘር ያለው ነው ስለ ዘር የሚያወራው። የተወለደበት አባቱን የሚያውቅ እኮ ነው ስለ ዘር የሚያወራው አይደል እንዴ? ስለዚህ እኔ ዘሬን ስለማቅ ነው በዘሬ በወገኔ የምኮራው ስለማቃቸው ነው ስላለኝ ነው አይደል እንዴ? ዲቃላ ግን ዘርም የለውም። Any time እኔ ኢትዮጵያ ነኝ ብላችሁ በስመ ኢትዮጵያ የምትነግዱት ዲቃላ ስለሆናችሁ ነው፣ ማንነት ስለሌላችሁ ነው። እውነቴን ነው የምነግራችሁ። እንደዛም ሆኖ ጭንቅላታችሁ ዲሞክራሲን understand ባረገ፣ የሰው መብት ባከበረ፣ አሁን ቲክቶክ ላይ ስትንጫጩ የምትውሉ ሴቶች ማለት ነው። አንዷ የኦነግ ባንዲራ ይዛ ስትመጣ መጣቻች ዘረኛ፣ እንዴት የኢትዮጵያ አትይዥም? የኦሮሞ ባንዲራ ለምን አይያዝም? የ50 ሚሊዮን ህዝብ እኮ ነው። ለምን አይያዝም? እንደዛ ከተባለ ለምን እኛ ፍትህ አንጠይቅም? ባንዲራ በየክልሉ ነው መያዝ ያለበት ብለን ለምን አንናገርም? ይሄ ልሙጡ ባንዲራ ጎንደር ብቻ ነው ሊያዝ የሚችለው፣ ጎጃም ብቻ ነው ሊያዝ የሚችለው። ምክንያቱም ክልል ከተባለ የኦሮሚያ ባንዲራ የትም ይያዛል። እስከ ፍንፍኔ እስከ ጁቡ እስከ የት all ኦሮሚያ ክልል ውስጥ መያዝ ይችላል። ለምን ኦሮሚያ ክልል ነው። ኦሮሚያ ክልል ስለሆነ እንደዛ ካሰባችሁ ማለት ነው። የሰው መብት አክብሩ። የእናንተ መብት እንዲከበር፣ እናንተ የምትወዱት ነገር እንዲከበርላችሁ የሰው መብት አክብሩ። ብድግ ብላችሁ ባንዲራ ሲያዝ እሷ እንዲህ ይዛ፣ አንቺ even ኢትዮጵያ የምትተዳደርበትን አይደለም ይዘሽ እየሄድሽ ያለሽው። ኢትዮጵያ እየተዳደረች ያለችው still አረንጓዴ፣ ቢጫ፣ ቀይ መሀሉ ላይ ኮከብ ያለው እኔም አውቀው እሱን ነው። ይሄ የመቶ ስንት ዓመት ልሙጥ ባንዲራሽን አላውቀውም። እኔ ባገኘው እንኳን አቃጥለዋለሁ ነበረ እዚህ እኔ ጋር ያኔ ስትርመሰመሱ እዚህ ያግበሰበሳችሁ ሰብስቤ ጫር ነው እናት ያረኩበት። ማሰላመት ነው ያልኩት። በቃ ምክንያቱም ከእናንተ ጋር ሊኖር የሚቻለው ስለ አማራ ብቻ ማውራት አለብን። ምንድነው ይሄ አማራ ምንድነው? ምንድነው እንደው ሳስበው እንደው ብሔር እኮ ነው ማንኛውም normal ብሔር እ ስለዚህ ኦነግ ባንዲራ ስታዩ ዘረኛ፣ በሃይማኖት ዙሪያ ብትሄዱ እነዚህ ባዕድ አምልኮች፣ ኦሮሞ በአምልኮ ዙሪያ ኦሮሞ ዋቄፈታ ነው። እንጨት ቅቤ ይቀባል ምናምን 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 ትላላችሁ። አንቺም ቤተ ክርስቲያን ሄደሽ እኮ የምትሰግጂው ድንጋይ እኮ ትሳለሚያለሽ፣ ድንጋይ እኮ ትስሚያለሽ ቤተ ክርስቲያን ሄደሽ። እሱስ እግዚአብሔር ነው የጻፈልሽ? እኛ ቅቤ የቀባነውን እንጨት ነው ታቦት ነው ብለሽ እንደው አጥወልውለሽ አሳምረሽ ጭንቅላታችሁ ላይ የምትሸከሙት የምትሰግዱለት ኦሮሞ ቅቤ በቀባው እንጨት መሰለኝ አናታችሁ ላይ ተሸክማችሁ ታቦት ነው የምትሉት። የዚህን ያህል እንድናወራ ትፈልጋላችሁ?
መስቀል ሰው ሰራሽ ነው፣ እንጨት ነው። ቅቤ የጠጣ እንጨት እኮ ነው ተሸክመሽ የምትሄጂው። ለምን ይገርምሻል? ያለው ነው የሆነ ነገር የሚያደርገው፣ የሌለው የለውም ነው። በሃይማኖት ዙሪያ በእሬቻ እስከ ዛሬ እንደዚህ አተኩራችሁ ስታወሩ እኔም አልፋታችሁም። ይህን ጠንቅቃችሁ ማወቅ አለባችሁ። ኦሮሞ ወይም ሌላ ብሔር አይደለም ቅቤ እንጨት መቀባት ለምን መሬቱን አያርስበትም? ማንንም አያገባውም። አይደለ? ታቦት ነው ብላችሁ ቤተክርስቲያን ጣርባችሁ አሳምራችሁ ጭንቅላታችሁ ላይ የምትሸከሙት ኦሮሞ ቅቤ ያጠጣውን እንጨት ነዋ። ሰው ሰራሽ እኮ ነው። ይህም ማወቅ ግድ ይላል። አንድም ብሔር ስተቹት፣ ጣት ስትሰዱበት፣ ይሄ አራቱ ወደ አንቺ የዞረው ምን አይነት ጥያቄ እየጠየቀች ነው? ይሄን ማወቅ አስፈላጊ ነው። ከመናገር በፊት ምን እየተናገርኩ ነው? ምን እያወራው ነው? ምን አይነት መልስ ይመለስልኛል የሚለውን ማሰብ አስፈላጊ ይመስለኛል። ስለዚህ ስለ ባንዲራ ካወራን እሱንም እንታገላለን፣ አታስቡ። ኦሮሚያ ክልል የሚኖር የትኛውም ህዝብ የኦሮሚያን ክልል ባንዲራ መያዝ አለበት፣ እናደርጋለን፣ አታስቡ። ገና ለብዙ ነገር እንታገላለን እኛ። ሌላም ክልል ሄዶ የሚኖር ግለሰብ የዛን ክልል ህግ አክብሮ መኖር አለበት። የእነሱን ክልል ባንዲራ እዛው መያዝ አለበት። የዚህን ክልልም እዚሁ መያዝ አለበት። ሰምታችኋል። በዚህ አካሄድ ከመጣን ደግሞ መግቢያ እንደሌለሽ ታውቂያለሽ። እያዳሜ ሀሳባችሁን comment ስር ጻፉልን። በሌላ ቪዲዮ እስክንገናኝ ሰላም ቆዩልኝ።